ኢትዮጵያዊ ለሀገራዊ አንድነት በጋራ ሊሰራ እንደሚገባ በኢትዮ ሶማሊያ ጦርነት ወቅት በነበራቸው ተሳትፎ ለ11 ዓመት ያክል በሶማሊያ እስር ቤት ውስጥ ታስረው የነበሩ ኢትዮጵያውያን ማህበር ገለጸ። ማህበሩ የጦርነቱ ሰለባና እስር ላይ የነበሩ ኢትዮጵያውያን የተፈቱበት 31ኛ ዓመትን በማስመልከት በኢትዮ ኩባ ፓርክ የአበባ ጉንጉን አስቀምጧል። በዚህ ፕሮግራም ለ11 ዓመታት በሞቃዲሾ እስር ላይ የነበሩ ኢትዮጵያውያን የቀድሞ ጦር መኮንኖች፣ በጦርነቱ ተጎጂ የሆኑ ቤተሰቦችም ተሳትፎ አድርገዋል። በሶማሊያ የታሰሩ ኢትዮጵያውያን መረዳጃ ማህበር ዋና ጸሐፊ ኢንስፔክተር ንጉሴ ማሞ ፕሮግራሙ ለሀገር ውለታ የከፈሉ ኢትዮጵያውያንን ለማሰብ ያለመ ነው ብለዋል።
የእስር ጥሩ የለውም፣ የጦርነት ጥሩም የለውም። ክፋቱ ሁልጊዜ ጦርነት ጉዳት ነው እና ጉዳቱ የመጀመሪያው እኛ ላይ አርፏል፣ በምስራቁ የሀገራችን ክልል። ከዛ በኋላ የቆሰለውም ቆሰለ፣ የተያዘውም ተያዝን። በመጨረሻ ላይ ተይዘን ወደ መቃዲሾ ገባን። በተለያዩ እስር ቤቶች በላንተቡር፣ በደናን፣ በሀዋይ ለ11 ዓመት ታስረን በ1980 ዓመተ ምህረት ነሐሴ 27 ወደ ሀገራችን ተመልሰናል። አሁን ጥቂት ሰው አባላቶች ተሰባስበን በቀን 1 ብር፣ በወር 30 ብር እየጣልን ይችን ታሪክ እንዳይጠፋ ለትውልድ ደግሞ ለማስተላለፍ በማድረግ ነው ይሄንን 31ኛ ዓመትንም ልናከብር እየቻል ነው።
እንደ ሪፖርተራችን ዮሐንስ ፍስሐ ዘገባም ሁሉም ኢትዮጵያዊ ልዩነቶችን ወደ ጎን በመተው ለሀገር አንድነት በጋራ መቆም አለበትም ብለዋል ኢንስፔክተር ንጉሴ።
እኛ እኮ 1 ሴንቲሜትር መሬት የለንም፣ ግን 1000 ኪሎ ሜትር ተዋግተናል። ነገም ሀገራችን ብትጠራን ለውጭ ጠላት እንዋጋለን። እኛ የምንፈልገው የኢትዮጵያን አንድነትና ፍቅር ነው። ስለዚህ ሁሉም ለመንግስትም የማስተላልፈው እርቅ ይውረድ፣ አገራችን ሰላም ትሁን። አገር ሰላም ስትሆን ሁሉ ነገር አለን። እባካችሁ ሁላችሁም ለዚች ሀገር የሃይማኖት መሪ ይሁን ሁሉ ይሁን፣ የሚያልቀው እኮ የሚጎዳው ያልተማረውና ድሃ ህዝብ ነው። ኑሮ ያሰቃየው ህዝብ ነው። ለጦርነትም የተማገር ነው። አሁንም በችግር ላይ ያለ ነው እኛው ነን። ስለዚህ የተማርን የሚባሉት በሙሉ ሰዎች አይምሯቸውን ወደ መልካም ነገር እንዲያደርጉት በዚህ አጋጣሚ እለምናቸዋለሁ በኢትዮጵያ ስም።